ሰላም ሰላም ለእናንተ ይሁን። ዛሬ ደግሞ ማሳያችሁ በጣም አሪፍ አሰራር ነው ማሳያችሁ። እሱም ደግሞ ለእራትም ይሆን ማለት ነው አሳያችኋለሁ። ደስ የሚል ቅልል ያለ አሰራር። እዚህ ጋራ ዘይት ጨምሬያለሁኝ። Okay፣ ከዛም እዚህ ጋር ደግሞ ምን ጨምራለሁ? ሽንኩርት ጨምራለሁ። አንድ ራስ ትልቅ ሽንኩርት ነው የተጠቀምኩት። ከዛ ይሄን ጠበስ ጠበስ አደርጋለሁ ማለት ነው። እሺ፣ አሁን እዚህ ጋር ምን እጨምራለሁ? ዶሮ አለ። ዶሮ ማለት የቻስቱ ዶሮ ማለት ነው። ፈረሰኛ የሚባለው የለም፣ እሱም የተከታተፈ የተቆራረጠ እሱን ጨምራለሁ። እሱን ጠበስ እያደረኩኝ ይሄ እዚህ ጋር ነጭ ሽንኩርት ጨምራለሁ። የተዳጠ ነጭ ሽንኩርት። እዛ ይህንን አሁን በደንብ አድርጌ አሁንም እጠብሰዋለሁ ማለት ነው። በጣም ደስ የሚልና የሚጣፍጥ አሰራር ነው። ጥፍጥ የሚል ማለት ነው። እሺ ምርጦቼ፣ አሁን እዚህ ጋራ ቆንጆ ተጠብሶልኛል። እዚህ ጋር فلفل ፍላንክ አለኝ። فلفل ፍላንክ ወይም ደግሞ የተደለዘ በርበሬ ትንሽ ነው የምጨምረው። እኔ ሰዎቼ ስለማይወዱ የሚያቃጥል ነገር፣ በተለይ ልጆቹ እና ሰውየው አይበላም። ትንሽ ነው የጨመርኩትኝ። እዚህ ጋራ የአረብ ቅመም እጨምራለሁ። ሩብ ማንኪያ፣ ሩብ ሩብ ማንኪያ ነው የምጨምረው። ቁንደ በርበሬ ሩብ ማንኪያ ጨምራለሁ። Curry powder፣ ይህን curry powder እጨምራለሁ ሩብ ማንኪያ ይሄ ማለት ነው። Okay፣ ከዛ እዚች ጋር ምን እጨምራለሁ መሰላችሁ? Oh my God፣ paprika ጨምራለሁ። ፓፕሪካ ማለት የማያቃጥለው በርበሬ ነው። እሱን ጨምራለሁ። ከዛ እዚህ ጋር ዝንጅብል powder አለኝ እጨምራለሁ። ዝንጅብል powder ኡን ማለት ነው። እናንተ fresh ካለ ጨምሩ። እኔ fresh የለኝም። ሰሞኑን fresh ስለሌለኝ ሰውየው አንድ የመዓት powder ይዞልኝ መጣ። ከዛ ይህንን እንደዚህ እንጠባብሰዋለን ማለት ነው። እሺ ምርጦቼ፣ አሁን እዚህ ጋር እንደምትመለከቱት ነው። ምን እጨምራለሁ መሰላችሁ? جزر ወይም ደግሞ ካሮት እጨምራለሁ። አንድ ካሮት ነው የጨመርኩትኝ፣ አንድ حبة። እዚህ ጋር ደግሞ ዘይት ዘይቱን እጨምራለሁ። ካለ ጨምሩ፣ ከሌለም ችግር የለም። ከዛ እዚህ ጋር ደግሞ ምን እጨምራለሁ? ذرة ወይም ደግሞ በቆሎ እጨምራለሁ። እሺ ምርጦቼ፣ አሁን እዚህ ጋራ زبدة አለ፣ ቅቤ ማለት ነው። ቅቤ ጨምራለሁ። አንድ ትልቅ የሾርባ ማንኪያ ቅቤ ጨመርኩ ማለት ነው። زبدة። ከዛን ትንሽ ዘይት ጨምራለሁ። አንድ ሁለት ማንኪያ የሚሆን ማለት ነው። ከዛ እዚህ ጋራ አያችሁ ምን ጨምራለሁ? ዱቄት ጨምራለሁ። ሁለት የሾርባ ማንኪያ በደንብ አድርጌ ሞላ ማለት ነው የምጨምረው። ከዛን አማስለዋለሁ። እሺ ምርጦቼ፣ አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? ይሄኛው ዱቄቴ እንደዚህ ሆኖልኛል። ከዛ ወተት እጨምራለሁ። 2 ኩባያ ነው፣ ለሁለት ማንኪያ 2 ኩባያ ነው የምጨምረው። ወተት fresh ማለት ነው። ቀዝቃዛ ወተት። ከዛም እዚህ ጋር ቆንዶ በርበሬ ጨምራለሁ። ከዛ ሲንተከተክ አወጣዋለሁ ማለት ነው።
እሺ፣ እንደምትመለከቱት እዚህ ጋር አሁን جبن አለ። ይሄኛው جبن glass ማለት ነው። እሱን አንድ ማንኪያ 2 ማንኪያ ጨምራለሁ። جبن ማለት cheese ማለት ነው። ይሄኛው cheese ሁሉ ቤት አለ፣ አረቦች ቤት ማለት ነው። አይጠፋም። በተለይ ልጆች ቤት ከሆነ አይጠፋም። ከዛ ይሄ አሁን እንደዚህ እንደምታዩት ሆኖልኛል። አውጣዋለሁ ማለት ነው። አያችሁ፣ አሁን ይሄ cheese ነው። ይሄ cheese ማለት ነው። Cheese ነው የምቀባው። ይሄኛው toast ነው የተጠቀምኩት፣ toast ነው። Toast ወይም ደግሞ slice እንደምንለው ኢትዮጵያ ውስጥ ማለት ነው። Okay፣ ከዛ ምን አድርጋለሁ? ይኸውላችሁ ይሄንን ዶሮውን ማለት ነው አደርጋለሁ። ይኸውላችሁ ከዛ እንደዚህ ካደረግኩ በኋላ እዚህ ጋር ምን አለ? Mozzarella cheese አለ። ለእራት ነው። አሁን ይሄ ለእራት ነው እየሰራ ያለሁት። ቀለል ላለ ለእራት የማያደክም እራት ማለት ነው። Okay፣ ከዛም እዚህ ጋር ምን አድርጋለሁ መሰላችሁ? ይሄንን እንትናችንን በሻሜላችንን ያ እንደዚህ እናደርጋለን። ትንሽ ትንሽ ማለት ነው። ሁሉ ቦታ አዳርሳለሁ። እሺ፣ አሁን እዚህ ጋር ምን አደርጋለሁ መሰላችሁ? ይህንን ዳቦዬን toast ኤን ማለት ነው እንደዚህ ከድነዋለሁ። Okay፣ እዚህ ጋር እንደዚህ አደርግና ልክ እንደ ቅድሙ ማለት ነው። Okay፣ እንደዚህ እናደርጋለን። አያችሁ። ከዛ እዚህ ጋር እናደርጋለሁ ልክ እንደ ቅድሙ جبن እቀባለሁ፣ cheese ማለት ነው። Cheese ቅብት አደርጋለሁ። ልጆች እንዴት አባቱ እንደሚወዱት፣ ሴትዬ ራሱ በፍቅር ነው የምትወደው በነገራችን ላይ። Okay፣ ከዛን ምን አደርጋለሁ መሰላችሁ? አሁን mozzarella cheese አደርግበታለሁ። Mozzarella cheese Okay። አሁን ለአንዴ ለመጨረሻ ይሄንን ምን አደርጋለሁ? እዚህ ላይ ነው የማደርገው። እንደዚህ ቀባለሁ ማለት ነው። እሺ ምርጦቼ፣ አሁን እንደዚህ አድርጌዋለሁ። ከዛን እዚህ ጋራ ምን አለኝ? Cheese slice አለኝ ወይም ደግሞ جبن slice ይሉታል። እሱን አደርጋለሁ። ከዛም ፈረኔ ውስጥ አስገባዋለሁ ማለት ነው እንዳለ ሞልቼው። እሺ፣ አሁን እዚህ ጋራ ትንሽዬ ቅቤ ከላይ ከላይ አድርጋለሁ። ምክንያቱም ቅቤ የማደርገው ለምን መሰላችሁ? የመድረቅ ባህሪ እንዳይኖረው እንዲያንጸባርቅልን ማለት ነው ከላይ። አለበለዚያ Cheese ይደርቃል፣ ማንኛውም cheese ማለት ነው oven ውስጥ ሲገባ። ስለዚህ ለ15 ደቂቃ፣ 10 ደቂቃ ይበቃኛል። ለ10 ደቂቃ፣ ለ15 ደቂቃ አስገባለሁ። ከላይ ትንሽዬ ሞሶሬላ ነው የነሰነስኩት። እንደዚህ አድርጌ ጨረስኩ ማለት ነው። አሁን oven ውስጥ ነው የማስገባው። እሺ ጓደኞቼ፣ እንደምትመለከቱት ነው። Subscribe፣ like፣ comment፣ share አድርጉ። በጣም ነው የሚያምረው። የሚያምርና ተወዳጅ ስራ ነው። ዝም ብዬ ቲማቲም አደረግኩበት ለ decor ማለት ነው። እ
Maria ما في أكل يا pizza. She eat the girl is coming.
خلي she they eat, no.